ሰላም፣ እንደምን አላችሁ? ይህንን ቪዲዮ የምሰራላችሁ በ group ኣችን ላይ እንዲሁም በ inbox በተደጋጋሚ የሚጠየቀውን ጥያቄ address ለማድረግ ነው። ጥያቄውን እንደምትገምቱት የ interview email ለኢትዮጵያ ተልኳል ወይ? ካልተላከስ መቼ ነው የሚላከው የሚለው ነው። ለመጀመሪያው ጥያቄ ይህንን ቪዲዮ እስከምሰራበት ጊዜ ድረስ ምንም አይነት የ interview email ለኢትዮጵያ እንዳልተላከ ነው የማውቀው። መቼ ነው የሚላከው ለሚለው ጥያቄ መልሱን አለማወቃችን አብዛኞቻችን ላይ frustration እንደፈጠረ ይሰማኛል። በትክክል መቼ እንደሚላክ specified የሆነ ቀን ቢነገረን ኖሮ በሌሎች ስራዎቻችን ላይ focus እናደርጋለን ወይም ደግሞ ፕላኖቻችንን እንደዛ arrange እናደርጋለን ያሉ ብዙ ሰዎች አሉ። አሁንም ቢሆን ለዚህ ጥያቄ ምንም አይነት መልስ መስጠት አይቻልም። June እና July ላይ ነው የተባልነው። ስለዚህ June ገና አላለቀም። የመጀመሪያ 10 ቀኖች ላይ ነው ያለነው የ June ማለት ነው። ገና ከፊታችን አንድ ወር ከ20 ቀን አለ interview ሊደረግበት የሚችል። አሁንም ቢሆን ሌሎች ስራዎቻችን ላይ focus አድርገን የ email ን notification እያየን እንዲሁም group ኣችንን follow እያደረግን መቀጠል ብቻ ነው የምንችለው። በቱርኪ ቡርስላሪ የኢንስታግራም page ላይ እንደምንመለከተው በተለያዩ ሀገራት interview ዎቻቸውን አጧጡፈውታል። ተራው ለኢትዮጵያስ መቼ ነው የሚደርሰው? እንግዲህ አብረን የምናየው ይሆናል። ከዚህ ውጪ እናንተ በራሳችሁ ስራዎች ላይ focus አድርጉ። ይህንን የ interview email መምጣት አለመምጣቱን ሲመጣ መጀመሪያ ያየ ሰው notify ቢያደርገን እኛ group ላይ እናሳውቃለን። ወይም ደግሞ ቀጥታ ራሱ group ላይ ቢጽፍ በጣም አሪፍ ይሆናል። በዚሁ አጋጣሚ ከ interview ጋር በተያያዘ አጫጭር ነጥቦችን ለማስታወስ ያክል የ interview ቋንቋችን እንግሊዝኛ ነው። ለ interview location መርጠናል። በመረጥነው ከተማ አንድ ቦታ ተመርጦ እንጠራለን። ከዛ ሄደን undergraduate ተማሪዎች መጀመሪያ ወደ interview ከመግባታችን በፊት 12 ጥያቄ ያለው የ maths ፈተና እንፈተናለን። ይህ ፈተና postgraduate ኦችን ወይም ማስተርስ እና PhD apply ያደረጉ ሰዎችን አያጠቃልልም። ፈተናውን ከተፈተንም በኋላ የ undergraduate ተማሪዎች ማለት ነው interview ን አጠናቀን በተወሰነ ቀን ውስጥ እንግዲህ ያም የ result announcement ቀንም በዚሁ አጋጣሚ ልንገራችሁ፣ እሱም አይታወቅም እንደ interview። እንደውም ያ ከዚህ በላይ frustrate ያደርጋል። ምክንያቱም ዋና ቁርጥ ያለ ውሳኔ የምናውቀው እዛ ላይ ነው፣ rejection እና acceptance ኡን ማለት ነው። ለሁላችሁም መልካም እድል ተመኘሁ። እንዳልኳችሁ በስራዎቻችሁ ላይ focus አድርጉ። Interview email የመጣላችሁ ሰዎች ቴሌግራም group ኣችን ላይ notify አድርጉን፣ ለእኛም ንገሩን። ኢሜይሉ የመጣላችሁ ልጆች እንግዲህ interview ን በተሳካ ሁኔታ እንደምታጠናቅቁት ተስፋዬ ነው። ከመግባታችሁ በፊት ከኛ ጋር contact አድርጋችሁ ስለ interview ያላችሁን ማንኛውም አይነት ጥያቄ መጠየቅ ትችላላችሁ። ሁላችሁም ብቁ ሆናችሁ ወደ interview እንድትገቡ እንፈልጋለን። ለሁላችሁም በድጋሚ መልካም እድል እመኛለሁ። በሰላም ቆዩ።